ቅርብ ጊዜ ሻሃዳ የያዘች ልጅ አለች እና እዚሁ አጠገቤ ከዚህ በፊት የማይሆን ስራ ነበር ስትሰራ የነበረው፣ ማለት ክርስትና ውስጥ እያለች እና በሱ በምሰራበት ብር ቤት ሰርታበታለች። እና አሁን ራሴን ንጹህ አድርጌ ረመዳን መጾም ፈልጋለሁ፣ ያን ቤት እንዴት አድርጋለሁ ብላ ጠይቃ ነበር።
እሺ፣ ስላለፈው አላህ ስብሐነ ወተዓላ ይቅር ይላታል ወደ እርሱ እስከተመለሰች ድረስ፣ ተውበት እስካደረገች።
Okay፣ እንደዚሁ ልበላት።
አዎ።
ጀዛከላ።
ሰላም ነው እሱ።
ሰላም ነው፣ እንዴት ነህ?
አለሁልህ።
አለን፣ አማን ነው።
አለሁ አለሁ።
አለ።
ጥያቄ ምን መሰለ?
አሃ።
አሁን ቅድም ስለ አይሻ በ9 ዓመት ስለ ማግባት ሲወራ ነቢዩ መሐመድ ሴቶች ሲቸገሩ ምናምን ነው ማግባት የሚፈልጉት ነው የሚባለው እንጂ ከስሜት ጋር አይያያዝም። ከዚህ አንጻር እንዴት በ9 ዓመት ተፈቅዶ ሰውነቷን ቢፋፋ እንዴት ወሲብ ሊፈጸም ቻለ ነው?
ወሲብ ተፈጸመ የሚለው የት ጋር ነው?
Okay፣ ስል በ9ም በ10ም በ11ም በ12ም አልፈጸመችም ማለት አብራቸው ስትኖር።
አልጠየቅኩም እሱን። ወሲብ ፈጸመባት በ9 ዓመቷ የሚለው የቱ ጋር ነው?
አይ፣ ሰው ከተጋባ መቼም ሌላ ትርጉም የለውም ብዬ ነው እሱ ነገር።
Okay፣ ዮሴፍ ማርያምን አግብቷት ነበረ። ስለዚህ ወሲብ ፈጽሞባታል ማለት ነው። ሰው ከተጋባ ፈጽሟል ብለኛል። እንዳትረሳ፣ እንዳትለቅ ይህን ቃል፣ ሌላ ትርጉም እንዳለ። ስለዚህ ማርያም ዮሴፍን አግብቷት ነበረ፣ ሚስቱ ሆና ነበረ። ወሲብ ፈጽሞባታል አልፈጸመባትም?
እሱ ሁለት አይነት ትምህርት አለ።
መልሱን መልስና ትምህርቶቹን ትነግረኛለህ። ያገባ አካል ግዴታ ወሲብ ፈጽሟል ብለኸኛል። አግብቷታል አላገባትም? መጀመሪያ።
አግብቷታል።
አሜን ነው። ሌላ ጥያቄ ካለ ጠይቅ። ማርያም ዮሴፍን፣ ዮሴፍ ማርያምን። ስለዚህ በቃ ቃሉ ልትው፣ እኔ ቃል አልናገርም። ስለዚህ አንድ ሰው ካገባ ወሲብ ፈጽሟል ማለት ነው ብለህ ደምድመህልኛል። ከዚያ በኋላ ማርያም ዮሴፍን አግብቷታል ወይ አግብቷታል፣ አለቀ በቃ። ይሄ ነው። ክርስቲያን ነህ ከይቅርታ ጋር?
አዎ፣ ክርስቲያን።
በጣም ጥሩ። ኢየሱስ ክርስቶስ ወደ ማን ነበር ሲጸልይ የነበረው?
ምን የኔን ጥያቄ ተውከው? እሱ
ተመለሰ እኮ። ኢየሱስ ክርስቶስ ወደ ማን ነበር ሲጸልይ የነበረው?
አይ፣ እንዲገባኝ አድርገኛ። እውነት አልገባኝ።
የምር አስረድቻለሁ። አሁን እዚህ ጋር ማንም ሰው በዚህ ዓመት ወሲብ ፈጸመበት ማለት አንችልም እኮ ያ ጀማዓ። አንድ ሰው ለምሳሌ ኒካ አድርጎ አሁን አንተ እንደወሰድከው ዮሴፍ አግብቷታል እንጂ አልተገናኛትም ብለህ ታምናለህ። ማንም ሰው ሊሆን ይችላል። ኒካ አሰረ፣ ቤትም ልትገባ ትችላለች። መቼ ነው የተገናኛት የሚገናኛት ከተባለ ለአቅመ ሔዋን ስትደርስ መሆን አለበት። ነቢያችን ሰለላሁ ዐለይሂ ወሰለም አይሻን የተገናኙት ለአቅመ ሔዋን ስትደርስ እንደሆነ በግልጽ ተቀምጧል። በታች አለ አይደለ? ይሄን ዑለሞች ይናገራሉ ሁሉ ማለት ነው። በዚህ ዓመቷ ተገናኛት የሚል ግን የትም ቦታ ላይ የለም። እርሷም በራሷ አልተናገረችም። ስለ ትዳር መመስረት ነው። ከዚያ በፊት አልገባችም ነበር ወደ ቤታቸው። የገባችበትንና ትዳሩ የተመሰረተበትን ቀን ጊዜ እየተናገረች ነው። ያ ነው። እሺ፣ እና ለምንድን ነው ዓላማው ወደሚለው ይልቁንስ ልምጣለህ። ቅድም መጀመሪያ ላይ ጠይቀው ነገር ጥሩ ነገር ነው። ሲያገቡ የነበረው ትዳር ስለሌላቸው ነው። ሌሎችን የእርሷንስ የሚል ጠይቀሃል አይደለ? ዓላማው ምንድን ነው የሚለው።
አዎ።
አዎ፣ እንግዲህ ተመልከቱ። ዓላማው ወላሂ ላዚም ሰዎች እንደሚያስቡት የሆነ የወሲብ መጠቀሚያ ሆነ እንደዛ ነገር አይደለም። ዓላማው ምንድን ነው? መለኮታዊ እውቀትን ሸምድዳ ለትውልድ እንድታደርስ፣ ገና እድሜው ለጋ የሆነ ሰው እና እድሜው ትላልቅ የሆነ ሰው ለእውቀት የሚያደርገው መቀበል እኩል ነው ብለህ ታምናለህ? እኩል አይደለም አይደለ? እድሜው ለጋ የሆነ ሰው እውቀትን በደንብ አድርጎ የመያዝና ለትውልድ የማስተላለፍ ችሎታው በጣም የተለየ ነው። ፈጣሪ ደግሞ ፍጥረታቱን በደንብ አድርጎ ያውቃል። የአይሻን አይምሮ ያውቃል አይደል? አምላክ በደንብ አድርጎ ያውቃል። የመረጠላቸው ራሱ አምላክ ነው። የሚገርማቸው ሙሐመድ ሆይ አይሻን አግባ ብሎ ያዘዛቸው። ታችኋል አይደለ? ለምን? ይሄን ትውልድ እንድታስተምር ዘንድ ብቁ የምትሆነው ሴት እሷ ብቻ ነች። እንዳለውም ፈጣሪ ነቢ ሰለላሁ ዐለይሂ ወሰለምም እንደመረጧት ያው ዛሬ የዚህን ሃይማኖት አንድ ሶስተኛ ክፍል ያስተላለፈችው እርሷ ነች። ይህን ታምናላችሁ? 2000 ምናምን በላይ ሐዲቶችን ቡኻሪ ሙስሊም ላይ የሚገኙት ሁሉ እንዳለ ሐዲስ ይቺ ታላቅ ሴት ያስተላለፈችው እውቀት ነው። ለዚህ ዓላማ ተብሎ ነው። አላህም በቁርአን ላይ ያዛቸዋል። የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሚስቶች ለየት አድርጎ ትእዛዝ አዟቸዋል። ምንድን ነው ታውቃላችሁ? واذكرن ما يتلى في بيوتكن من آيات الله والحكمة ይላል። እናንተ የነቢዩ ሙሐመድ ሚስቶች ሆይ እያለ ቃል በቃል በቤታችሁ ውስጥ የሚወሳውን የአላህ ቃል የመልእክተኛውን ጥበብ ለትውልድ አስተላልፉ ይላቸዋል። ለዚህ ዓላማ ነው። እነርሱም ይህን ትእዛዝ ተቀብለው ከእርሳቸው የሰሙትንም አደረሱ ለትውልድ ሁሉ። እናታችን አይሻ ከማንም በላይ ከሁላቸውም በላይ ሆና ማለት ነው። ኢማሙ ዙህሪ የእናታችን አይሻ ተማሪ ምን ይላል ሲናገር? لو جمع علم عائشة وعلم بقية زوجات النبي صلى الله عليه وسلم وعلم نساء هذه الأمة لما وصل إلى ما وصل إليه علم عائشة። የእናታችን ዓኢሻ እውቀትና የዚህ ትውልድ ሁሉ ሴቶች እውቀት ቢሰበስብ ከእርሷ እውቀት ጋር አይመዛዘንም ብሎ ሁሉ ይናገራል። የሚገርም እውቀት ነበር ያላት እና ብልህ ነበረች፣ አስተዋይ ነበረች፣ የተነገረችውን ቅልም አድርጋ የምትይዝ ነበረች። ይህንን መልአኩ ጅብሪል ዓለይሂ ሰላም ሁሉ መጥቶ ነው በህልማቸው ለነቢ ሰለላሁ ዐለይሂ ወሰለም አሳያቸው። ጨርቅ እንደዚህ የተጠቀለለ ይዞ መጣና ሙሐመድ ሆይ ያንን ገለጠላቸው። በእርሷ ላይ የአይሻ ምስል አለ። ሙሐመድ ሆይ ይችን ሴት እንድታገባ ታዘሃል አላቸው። ወዲያው ነቢ ሰለላሁ ዐለይሂ ወሰለም ሄደው በቃ በህልሜ ራእይ መጥቶልኛልና ብለው እንትን አላሉ። በቀጣይ በሌላ ጊዜ መጣ። አሁን መልአኩ ጅብሪል ከአላህ ዘንድ ተልኮ ሙሐመድ ሆይ ይችን ሴት እንድታገባ ተልከሃል አላቸው፣ ታዘሃል አላቸው። ወደ ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ጊዜ ሄደው ጥያቄ ነው ያቀረቡት። እዛ ጥያቄ የትዳር ጥያቄ የሚያቀርቡላት ትልቅ ሴት ሁሉ ነበረች። ዛሬ የምታስቡት የ9 ዓመት ልጅ ምናልባት የትዳር ጥያቄ ብትጠየቅ ይሄ ነገር ለእናንተ ከባድ ሊሆን ይችላል። የዛሬ 1446 ዓመት በፊት ያለ ትውልድ ነው አሁን ግን እያወራን ያለ ነው። ቦታቸው አለ አይደለ? ተጠይቃ ይህን ነገር ለትዳሩ ብቁ እንደሆነች እና ተስማሚ እንደሆነች በዚህ ነገር ላይ ራሱ ጠይቀዋት እንደሆነ እነግራቸዋለሁ፣ አሳያቸዋለሁ። የምናገረውን ሁሉ ማስረጃ አሳየን ብሎ እያወጣ አሳያቸዋለሁ። እናታችን አይሻ ነቢ ሰለላሁ ዐለይሂ ወሰለም ምን አሏት? يا عائشة أترضين أن تكوني زوجتي في الدنيا والآخرة፣ አይሻ ሆይ በዱንያም በአኺራም የኔ ሚስት መሆንም ፈቃደኛ ትሆኛለሽ አሏት። بلى እንዴት ፈቃደኛ አልሆነ? አንቱ የአላህ መልእክተኛ ነች። ትልቅ ሴት ነበረች። ገብቷችኋል? فقال أنت زوجتي في الدنيا والآخرة፣ በዱንያም በአኺራም እንግዲያውንስ ሚስቴ ነሽ አሉ ማለት ነው። ከዚያ በኋላ ኒካ ታሰረ። ቅድም እንዳሳያቸው አቡበክር ስዲቅ መቼ ነው ትዳር የምትመሰርቱት አንቱ የአላህ መልእክተኛ እያለ ሁሉ ይጠይቃቸው ነበር። ያ ነው። ሌላ ነገር ልታውቁ የሚገባው የሰው ልጆች አፈጣጠር፣ የአዳም አፈጣጠር ዛሬ እንደምናያቸው ሰዎች አይደለም። ምን ያክል ነው? 30 ሜትር ነበር ወይንም 60 ክንድ ተብሎ ተገልጿል። ገብቷችኋል? 30 ሜትር ሰው ዛሬ ቢመጣ መግባት አይችልም። እና የምልላችሁ ፈልጌ ነው የሰው ልጆች ተክለ ሰውነት ከጊዜ ወደ ጊዜ እየቀነሰ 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 መጥቶ ነው ዛሬ። እና የዛሬ 1446 ዓመት በፊት በነብዩ ሰለላሁ ዐለይሂ ወሰለም ዘመን የነበረውን ትውልድ ከአሁኑ ትውልድ ጋር ማወዳደር የማይሆን ነው። እዚህ ጋር ነው ትልቁ ስህተት። እዚህ ጋር ነው ትልቁ ስህተት። አዳም ሲፈጠር 60 ሜትር ነበር፣ 60 ክንድ ነበር። ገብቷችኋል? ነቢያችን ሰለላሁ ዐለይሂ ወሰለም ይህን ሲናገሩ ሐዲስ ላይ ምን አሉ? خلق الله آدم على صورته 60 ذراعا አለ። አላህ አዳምን 60 ክንድ አድርጎ ፈጠረው አሉ። 30 ሜትር ነበረ። የዚያ ዘመን ሰው አሁን ቢመጣ የ50 ዓመት ሴት ብትሆንም ለትዳር አትሆነውም። የምናወዳድር ከሆነ ያለፈውን ትውልድ ከአሁኑ ጋር አናወዳድርም። ስለዚህ የዛሬ 1446 ዓመት በፊት የተፈጠረውን ታሪክ ዛሬ ላይ አምጥቶ ማወዳደር የማይሆን ነገር ነው። ገብቶሃል አይደለ? አይደለም የዛ አሁን ባለው ራሱ ቢሆን በአረብ ሀገር ላይ ያሉ ሴቶችንና እኛ ሀገራችን ላይ እንዲህ ሞቃታማ ሀገር ያሉና ብርዳማ ሀገር ላይ ያሉ አስተዳደጋቸው እኩል አይደለም። ሞቃታማ ሀገር ያሉ በጣም ቶሎ የመፋፋትና የመወፈር ባህሪ ያላቸው፣ ቀዝቃዛ ሀገር ያሉ ደግሞ ሰውነታቸው ደቅ ያለች ምናምን ትሆናለች። ስለዚህ እናታችን አይሻ በግልጽ ቃል እኔ ሰውነቴ ያኔ ወፍሮ ነበር፣ ሰብቶ ነበር ትዳር ከመያዜ በፊት ብላ ቃል በቃል ተናግራለች። እሺ።
ይቅርታ አድርግልኝና እሱ አሁን ወደዚህ መረጃ እንድንመጣ ያደረገን፣ ነገሮችን ከስሜት ጋር እንድናያይዘው ያደረገን፣ ለምሳሌ ሱረቱል ተህሪም ምዕራፍ 66 ቁጥር 1 ላይ ያለውን ስትፈስረው ነቢዩ መሐመድ ስህተት እንደሰሩ እዛ ጋር ያሳያል አይደል?
አያሳይም።
ከስሜት ጋር እንዳያይዝ የሚያደርገኝ
እሱን ላስረዳ። እሱንም እንዳሁን ጥሩ እንዳሁን እንዲህ አይነቶችን ጥያቄዎች የሰማችሁትን ሁሉ እዚህ መጣችሁ የምትጠይቁ ልጆች በአላህ ስም የተባረካችሁ ሁኑ ነው የምለው። አሁን ያንን ታሪክ ልንገርህ። ያን ታሪክ ምንድን ነው? ሱረቱ ተሕሪም የወረደበት ምክንያት ሰበቡ ምንድን ነው? እናታችን ዓኢሻ ትናገራለች። ራሷ የነብዩ ሰለላሁ ዐለይሂ ወሰለም ሚስት ነች። ራሷ እናታችን ዓኢሻ ታሪኩን ትናገር።
አይ ሚስታቸውና ምናልባት ጥቃት የደረሰባት ባሪያይቱ ሴት የሚሉትን አሁን የአይሻን ትተህ ሚስታቸው ምን አለች በዛን ሰዓት የሚለውን ተፍሲሩን ንገረኝ።
የትኛ ሚስታቸው?
ያ በሱረቱል ተህሪም ምዕራፍ 1 ላይ ያለውን ተፍሲሩን አስረዳኝ። የአይሻን ሳይሆን በእኔ አልጋ ላይ እንዲህ እንዲህ ነገር አድርገሃል ብላ የተናገረችዋን ሚስት።
እሱ ስህተት ነው።
እሺ።
ስህተት ነው። ትክክለኛውን የቁርአኑን የወረደበትን ምክንያት ልነግርህ ነው።
እሺ።
ቁርአኑ ምን ይላል? يا أيها النبي፣ አንተ ነቢይ ሆይ፣ لم تحرم ما أحل الله لك፣ አላህ ለአንተ የፈቀደልህን ነገር ለምን በራስህ ላይ እርም ታደርጋለህ? تبتغي مرضات أزواجك፣ ይህንም የምታደርገው የሚስቶችህን መደሰት ወይም ሚስቶችህን ለማስደሰት ፈልገህ አላቸው። الله غفور رحيم፣ እኔ አምላካቸው አላህ መሐሪና አዛኝ ነኝ እያለ ይናገራል። ገብቶሃል አይደለ? ታዲያ እዚህ ቦታ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ሚስቶቻቸውን ለማስደሰት ብለው የተፈቀደውን ነገር ለራሳቸው እርም ያደረጉት ለምንድን ነው ወደሚለው እንምጣ። አላህ ሐላል ያደረገውን ሐራም ነው እያሉ እንዳይመስላቸው። አይ ይሄን ነገር በቃ ልተው ብለው ከራሳቸው ፈቃድ የተውት ነው። ለምሳሌ አንድ ነገር ተፈቅዶላችኋል ብሉ ጠጡ ተብላችሁ፣ አይ ይሄን ምግብ ግን እኔ በራሴ ላይ አልበላም ብሎ ቢል ሰውየው ያ ነገር ችግር የለውም። ገብቶሃል አይደለ? ይህ ነው። አሁን ታዲያ ይሄ ምክንያቱ ምንድን ነው? ይህ ሱራ የወረደበት ከተባለ ቡኻሪ እና ሙስሊም ላይ በተዘገበ ሐዲስ እንመልከተው እንመልከተው እንመልከተው። ተኽሪጅ ሐዲስ።
እሱ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። አንድ ጊዜ ያ እነዚህ ጋር አሳያችሁ። ያ እነዚህ ጋር ባጭሩ ይታያል። ሱረቱ ተሕሪም፣ ያው ሱረቱ ተሕሪም የወረደበት ምክንያት ነው። የወረደበት ምክንያት የት ይገኛል? ያው ቡኻሪና ሙስሊም ላይ፣ ቡኻሪ 5267፣ ሙስሊም ላይ ልክ እንደው ታገኘዋለህ። ሙስሊም 1474፣ 1774። እነዚህ ሐዲስ መዛግብት ላይ ታገኙታላችሁ። ልተርጉምላችሁ። أنه سمع عائشة تخبر أن النبي صلى الله عليه وسلم كان يمكث عند زينب بنت جحش فيشرب عندها عسلا، قالت: فتواطأت أنا وحفصة أن أيتنا ما دخل عليها النبي صلى الله عليه وسلم فلتقل: إني أجد منك ريح مغافير، أكلت مغافير؟ فدخل على إحداهما فقالت ذلك له، فقال: بل شربت عسلا عند زينب بنت جحش ولن أعود له، فنزل: لم تحرم ما أحل الله لك. ያው ሱረቱ ተሕሪም ከዚያም ወረደ ይላል። ትርጉም ነግራችኋለሁ። إلى قوله تعالى: إن تتوبا، يعني لعائشة وحفصة، وإذ أسر النبي إلى بعض أزواجه حديثا لقوله بل شربت يعني عسلا። ይህ የቁርአን አንቀጽ የሚናገረው ስለዚያ ነው። ይህ የሚናገረው ስለዚያ ነው። ምንድነው ታሪኩ? ነቢያችን ሰለላሁ ዐለይሂ ወሰለም ከሚስታቸው ዘይነብ ብንት ጃሕሽ ከምትባለው ጋር በሚሄዱ ጊዜ ማር እየቀመመች ትመግባቸው ነበር። ነቢ ሰለላሁ ዐለይሂ ወሰለም ማር በጣም ይወዳሉ። ቦታቸዋል ማር በጣም ይወዳሉ። ከሚስታቸው ጋር ከዘይነብ ጋር ያን በልተው በሚመጡ ጊዜ እናታችን ዓኢሻና ሐፍሳ የነቢ ሰለላሁ ዐለይሂ ወሰለም ሚስቶች ይቀናሉ። በዚህ ይሄ የሴት ልጅ ባህሪ ነው። በመቅናቷ በባሏ አትወቀስም። በዚህ ቀኑና ምን አሉ? በቃ ነቢ ሰለላሁ ዐለይሂ ወሰለምን ዘይነብ ቤት ማር እንዳይበሉ እናድርጋቸው አሉ። እናድርጋቸው። ስለዚህ ምን እናድርግ ተባባሉ። ልክ ከዘይነብ ቤት ሲመጡ ወደ እኔም ጋር ሲመጡ ሆነ ወደ አንቺ ጋር ሲመጡ ከአፋችሁ ጥሩ ያልሆነን ጠረን እያገኘን ነው። አንተ የአላህ መልክተኛ እንበላቸው። ምን በልታችሁ ነው እንበላቸው። የዛኔ አሁን ማር በልቼ መጥቼ ነው በቃ ያንን እተዋለሁኝ ብለው ለእኛ ሲሉ ይተዋሉ። የዛኔ በቃ ዘይነብ ቤት ማር እንዳይበሉ እናደርጋቸዋለን አሉ። ይባቸዋል። እሺ ተባባሉ፣ ተስማሙ። በዚህ እናታችን አይሻ ጋር ሲመጡ ከአፋችሁ ጥሩ ያልሆነን ጠረን እያገኘን ነው አንተ የአላህ መልክተኛ አሏቸው። ሐፍሳን ቤት ሲሄዱ ከአፋችሁ ጥሩ ያልሆነን ጠረን እያገኘን ነው አሉ። በዚህ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ታዲያ ከዘይነብ ቤት በልቼ ነው ማር የመጣሁት፣ ስለዚህ ከዚህ በኋላ እናንተን ጥሩ ጠረን መጥፎ ጠረን የሚያስገኝባችሁ ከሆነ እኔ የምወደው ነገር ቢሆንም እንኳን እናንተ እንድትደሰቱና እናንተን እንዳይከፋችሁ ስል የምወደውን ነገር ትቼዋለሁኝ፣ ማር አልበላም ከዚህ በኋላ ብለው በራሳቸው ላይ እርም አደረጉ። ይሄ ነው። አንተ ነቢይ ሆይ لم تحرم ما أحل الله لك፣ እኔ አምላክህ አላህ የፈቀድኩልህን ነገር ለምን እርም ታደርጋለህ በራስህ ላይ ሚስቶችህን ለማስደሰት ብለህ ያላቸው ይሄን ነው። ቃል በቃል የነቢ صلى الله عليه وسلم ሚስት ራሷ ተናግራለች። ሚስቶችህ ብሎ ቁርአኑ ላይ ገልጿል አይደለ? ሚስቶቹ ምን አሉ ከተባለ ያው እኛን ለማስደሰት ብሎ ያደረገው ነገር ነው አለች። ገብቶሃል? መጨረሻ ላይ ሐዲሱን ስትጨርሱ ጊዜ እና አይሻን እና ሐፍሷንም አላህ سبحانه وتعالى ወቀሳቸው። إن تتوبا አላቸው፣ ወረድ ብለህ እዚያው ይሄንን ነገር የማትቶብት ከሆነ ይላቸዋል። አሁን ግን ያ የነገሩህ ነገር ሆኖ በነበር ወቀሳው በማን ላይ ነበር የሆነው? በነቢ صلى الله عليه وسلم ላይ የሆነው ነው አይደለ? እና ይሄ ግን ትክክለኛ የቁርአኑ አንቀጽ ራሱ እንደ ሴቶችን ነው እየወቀሰ ያለው። إن تتوبا ይላቸዋል። እና ላሳይህ መጨረሻ ላይ እነዚህን ሁለቱን ብቻ ይወቅሳቸዋል። ንስሐ የማትገቡ ከሆነ ይላቸዋል። ያ የተደረገው ነገር በነቢ صلى الله عليه وسلم ላይ የነገሯቸው ነገር ሆኖ በነበረ ወቀሳው የሚሆነው በእርሳቸው ላይ ነበረ። ነገር ግን ወቀሳው የሆነው በሁለቱ ላይ ብቻ ነው። إن تتوبا ሁለቱን ነጥሎ ይወቅሳቸዋል። ከዚህ ስራችሁ ይህንም በማድረጋቸው ተወቀሱ እነሱ። ሱረቱ ተሕሪም ያው እና እዚህ ጋር ያው አንተ ነቢይ ሆይ አላህ ለአንተ የፈቀደልህን ነገር ሚስቶችህን ማስወደድን የምትፈልግ ስትሆን በአንተ ላይ ለምን እርም ታደርጋለህ? አላህም እጅግ መሐሪና አዛኝ ነው ይላል። قد فرض الله لكم تحلة أيمانكم والله مولاكم ይላል። وإذ أسر النبي إلى بعض أزواجه حديثا فلما نبأت به وأظهره الله عليه عرف بعضه وأعرض عن بعض። ያው እና እዚህ ጋር إن تتوبا እያለ ይናገራል። ወደ አላህ ብትመለሱ ልቦቻችሁ በእርግጥ ተዘንብለዋልና ትስማማላችሁ። እነዚህ ሁለቱ ሴቶች إن تتوبا ለሁለት አካል ነው إن تتوبا እያለ የሚናገረው፣ ወደ አላህ ብትመለሱ ይላቸዋል። ነገር ግን እንደነገሯችሁ ሆኖ በነበር ወቀሳው إن تتب ነበር መሆን ያለበት፣ እማትቶብት ከሆነ ነበር ሊላቸው የሚገባው። ነገር ግን ሁለቱ ላይ ነው ወቀሳው። ከዛ ምን አላቸው? وإن تظاهرا عليه ይላል። ስለ ሁለት አካል በእርሱም ላይ በነቢዩ መሐመድ ላይ ማለት ነው ብትረዳዱ ይላቸዋል። የተረዳዱት እነዚያ ሁለቱ ሴቶች ናቸው። ማር እንዳይበሉ እናድርጋቸው ብለው ተመሳጥረው ማለት ነው። በእርሱም ላይ ብትረዳዱ አላህ እርሱ ረዳቱ ነው፣ ለነቢዩ መሐመድ ይረዳዋል ነው صلى الله عليه وسلم። ጅብሪልም ከምእመናንም መልካሙ ከዚህም በኋላ መላእክቱ ረዳቶቹ ናቸው ይላል። ተቻል عسى ربه إن طلقكن አላቸው። እዚህ ጋር ቀጥሎ ምን አላቸው? እነዛን ሴቶች አላህ መላችሁንም ቢፈታችሁ ከእናንተ የበለጡ ሚስቶችን ሙስሊሞች፣ አማኞች፣ ታዛዦች፣ ተጸጻሶች፣ አላህን ተገዢዎች፣ ጾመኞች ፈቶች የሚለው ጾማቸውን የሚፈቱ ለማለት ነው። ደናግል የሚሆኑትን ጌታው ሊለውጠው ይከጅላልና አላቸው። አየህ፣ ስለ እርሳቸው እየተናገረላቸው እነዚህን ሴቶች ቢፈታችሁ እንኳ እያለ እየወቀሰላቸው ነው። ስለዚህ የሁለቱ የሴቶቹ ስራ እንጂ ያ ነቢ صلى الله عليه وسلم በማርያ አልቅብጥያ ላይ አድርገዋል የተባሉት ነገር አይደለም። ይሄን ቃል በቃል እናታችን አይሻም ተናግራለች። የቁርአኑም ራሱ ከላይ ጀምራ ሆዶን ስታነበው ስለ ይሄን ሴራ ስላሴሩ ሴቶች የሚወቅስ ነው። የማትተውብቱ ከሆነ ቢፈታቸው እንኳን እርሱ እያለ እነርሱ ነው እየተናገረ ያለው።
ስለዚህ ምናልባት አንዳንድ ተፍሲሮች ሌላ ከታዩ እነዛ ተፍሲሮች ልክ አይደሉም በሚል ነው የምንይዘው ማለት ነው።
አዎ።
እሺ፣ አንድ ሁለት፣ አሁን ጥያቄን ከበድ እያረኩት ልሄድ ነው። ተዘጋጅ እንግዲህ።
እኔ ጋር ከባድ የሚባል የለም።
ከበድ የሚል ነው። አይ የምሬን ነው፣ እያከበድኩት ልሄድ ነው። ከትንሽ ዓመት በፊት አንድ አህመዲን ጀበል የተባለ የሙስሊም አሊም አህባሽና የአላህ ባህሪ በሚል አንድ የጻፈው መጽሐፍ ነበረ። እዛ መጽሐፍ ላይ ስለ አህባሽ ተናግሮ ብዙ ነገር ከዘረዘረ በኋላ እነ ሱና.com ን ጠቅሶ ዓለም አቀፍ ፈትዋ ስለ አህባሽ ፈትዋ ሰጥቷል ብሎ አህባሽ ሙስሊሞች ወይም የአህባሽ አቂዳ የሚከተል ሙስሊም ከኢስላም እንደወጣ ተናግሯል። ያን መጽሐፍ አህባሽና የአላህ ባህሪያት በአህመዲን ጀበል ማንበብ ትችላለህ። አንተ ካለ የፈትዋ አሰጣጥ አንጻር እንዴት ነው የምታየው? አህባሽ ሙስሊሞች ሙስሊም ናቸው ወይስ አይደሉም? ከኢስላም ወጥተዋል ወይስ አልወጡም? በተቃራኒው ደግሞ
አህመዲን ጀበል የሰጠበትን ፈትዋ ልታመጣ ትችላለህ? ባታመጣም ችግር የለውም። አህመዲን ጀበል እንደሱ ብሎ ፈትዋ የሰጠበትን ልታመጣ ትችላለህ?
መጽሐፉን እኮ ነገርኩ። አህባሽ እና የአላህ ባህሪያት በሚል እሱም ብቻ አይደለም። ለነገሩ ያው እርስ በርስም ባላችሁ debate ላይ ያው ከኢስላም ወጥተሃል አልወጣህም። ምክንያቱም በአላህ ባህሪያት ሰው ካልተስማማ ከኢስላም ወጥቷል አልወጣም የሚል ሰፊ ክርክር ስላለ እሱም መካድም ስለማይቻል ማለት ነው።
እሺ፣ የአላህ ስብሐነ ወተዓላ
ይቅርታ አድርግልኝና ያው በዛው ላይ አጠናክሬ plus ማደርግልህ በጣም ይቅርታ። ምንድነው በተመሳሳይ አጭር ቪዲዮ የሀጅ ሙፍቲንም አይቻለሁ። እሳቸውም እንደዚሁ አላህን ከአርሽ በላይ ነው ብሎ ማመን ያው ከኢስላም እንደሚያስወጣ እሳቸውም የተናገሩት ቪዲዮ አለና በአንድ መስጂድ እየሰገዳችሁ እንዴት ነው ይሄን ጉዳይ የምታስታርቀው ነው? ግን ቀጥታ መልስልኝ። አሁን እንዳሁኑ እንትን ሳይሆን መጀመሪያ አላህን በአላህ ባህሪ ዙሪያ ያልተስማሙት አህባሾች በመጀመሪያ ደረጃ ከኢስላም ወጥተዋል አልወጡም? ከዛ በኋላ ዓለም አቀፍ የሱኒ ማህበሮች በዚህ ጉዳይ ፈትዋ ሰጥተዋል አልሰጡም? እሱንም ጭምር አድርገህ ንገረኝ ማለት ነው። ቀጥታ አድርገህ ማለት ነው።
እሱ ሳይሆን የሚደንቀው
እሺ።
አንድ አይነት መጽሐፍ ይዘው ሁሉ ነገራቸው አንድ አይነት ሆኖ አንዱ ሌላውን የሚያከፍርበት ኦርቶዶክስ እና አንተ ፕሮቴስታንት ነህ ኦርቶዶክስ?
እኔ ፕሮቴስታንት ነኝ።
ስለ ኦርቶዶክሶች እምነትህ ምንድን ነው?
ወይ ኦርቶዶክሶች አይድኑም brother፣ እንደኔ እምነት ማለት ነው።
አማኝ ነው። ነገር ግን የሚያመልኩት ማን ነው? ኢየሱስ ክርስቶስ ነው አይደለ?
አቤት።
አንድ መጽሐፍ ነው አይደል ያላችሁ?
አዎ፣ አንድ መጽሐፍ ነው። በዚህ እኮ መሸፋፈን ምናምን ስለማልፈልግ እኮ ነው። ሰዎች መስጂድ ላይ ወይም ቤተ ክርስቲያን ላይ የሚያወሩትን ነገር live ላይ ሲመጡ አንተም ቀጥታ እንድትመልስልኝ የምፈልገው ምንድን ነው? ለምሳሌ ሙስሊሞች ተደርድረው ሰባት ስምንት ሆነው አንድ አይነት ልብ የላቸውም። እርስ በርስ እንደሚከፋፈሩ ምናምን አውቃለሁ። ወደዚህ ሲመጣ አንድ አይነት ልብ ያለ የሚመስል ነገር አለ። ገብቶሃል?
ሁላችን አንከፋፈርም። የሚከፍረው ምን መሰለህ ወንድም አማን ወገናችን ያለ
እሺ ውስዬ።
የአምላክን ባህሪ እንግዲህ በቁርአንና በሐዲስ ላይ አምላክ ስለ ራሱ የነገረን ባህሪያቶች አሉ። ገብቶሃል? ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ ይላል። ለአላህ ጥሩ ጥሩ ስሞች አሉት፣ በእነርሱም ጥሩት ይለናል። እና እነዚህ በቁርአን ላይ እና በሐዲስ ላይ የጸደቁ ባህሪያቶችን እንደመጡ ማጽደቅ ግዴታ ነው። የአምላክን ባህሪ የካደ ሰው እርሱ ይክዳል። ገብቶሃል አይደለ? የአምላክን ባህሪ የካደ ሰው ይክዳል። እነዚህ ሰዎች ጋር ግን አብዛኞቹ እኛ በእስልምና ምን አለ መሰለህ፣ ሰውየው ያንን ያልተረዳ ከሆነ ወዲያው ካፊር ነው ወይንም ይሄ አማኝ አይደለም ብለን ሕክም አንሰጥም። ኢቃመቱል ሑጃ የሚባል ነገር አለ። ሁጃ ማቆም አለ። ለዚያ ሰው መረጃን ማድረስ የሚባል ነገር ማለት ነው።
ሙስዬ፣ አሁን ባሉበት ሁኔታ ብቻ ንገረኝ please። አሁን ላይ አህባሽ ይዞት ባለው አቂዳ ከኢስላም ወጥቷል አልወጣም? ለምን መሰለ፣ ሲሰፋ ሰዎች አንድ ነገር ይዘው አይወጡም። እባክህ ከቻል
ማስተላለፍ የፈለግከው ለአንተ ጥያቄ ነው ወይንስ ለሰዎች ነው?
ለእኔ ጥያቄ ራሱ እኔ አሁን ከዚህ በፊት አህባሽ የተባለውን አቂዳ ይዞ የሚንቀሳቀስ ማንኛውም ሰው ከኢስላም ወጥቷል የሚል debate እና እንደዚሁ ፈተዋ አየው ብያለሁ፣ አነበብኩ ብዬ።
እንደዚያ ከሆነ እንግዲህ እንግዳውንስ ሙስሊም ያኔ ሰዎች ላይ ያለበትን መንገድ ይሄ ነገር ኩፍር ነው፣ ይሄ ኩፍር ነው ብለን ልንገልጽልህ እንችላለን እንጂ ይሄ አካል ካፊር ነው ብለን ለመናገር ኢቃመቱል ሁጃ ያስፈልጋል። ሁጃ ማቆም። በዚህ ማስረጃ ልስጥህ። አላህ ስብሐነ ወተዓላ በቁርአን ላይ ሲናገር ምን አለ? ወማ ኩና ሙዓዚቢነ ሐታ ነብዓተ ረሱላ ይላል። እኔ መልእክተኛን ነቢይን ሳልክ የምቀጣ አይደለሁም ማለት ገብቶሃል አይደለ? ሁጃ ያልቆመበትን አካል እኛ ካፊር ነው ብለን መናገር አልተፈቀደልንም። አንተ ግን በጣም በሚያሳዝን ሁኔታ አይድኑም ብለህ ነግረናል። ስለዚህ ለምንድን ነው እንደዚህ በአንድ መጽሐፍ ይዛችሁ ይህን ሁሉ የተለያያችሁት? ኦርቶዶክስ፣ ፕሮቴስታንት፣ ፕሮቴስታንት፣ ኦርቶዶክስ።
ውስዬ፣ ከኛ ይልቅ እኮ ከኔ ከተማሪው ይልቅ እኮ ኡስታዞች በኡስታዝ በአሊሞች ደረጃ እኮ እርስ በርስ አይ ይሄ ነገር ከኢስላም ወጥተሃል፣ እንዲህ አይነት አቂዳ አቁም ሰው እኮ ይባባላል አይደል? አሁን እንትን አታርገው። እኔ ለጠየቅኩ ጥያቄ ቀጥታ መልስ እንጂ የሆነ ነገር ውስጥ ለመደበቅ አትሞክር። አይ እኮ ግልጽ ነው ወይ እ?
ስራ አንተ አይደለም፣ እኔ ከማንም እንትን እና ለማንኛውም መልስ ተመልሶልሃል። ስለምን መደበቅ ነው የምታወራው? ስለምን መደበቅ ነው የምታወራው? ተመለሰልህ አይደለ? እኛ በጥቅል እንዲህ ያደረገ የአላህን ባህሪ የካደ ይክዳል ብለን እንናገራለን። አንድ ይሄ አካል ካፊር ነው ለማለት ኢቃመቱል ሁጃ ያስፈልጋል።
እሺ፣ ቀጥታ ልጠይቅ። እሺ።
መረጃ ማቆም በዚያ ህዝብ ሰው ላይ ያስፈልጋል እንጂ ቀጥታ ዝም ብለን
በአላህ ባህሪ ዙሪያ ያልተስማማ ሙስሊም፣ ለምሳሌ በአላህ ባህሪ ላይ አንድ ያልሆነ ሙስሊም ሙስሊም ነው ትላለህ አንተ?
አንድ ያልሆነ ሲባል ለምሳሌ
ለምሳሌ
የአላህን ባህሪ
ለምሳሌ ከአርሽ ጋር ተያይዞ አላህ ከአርሹ በላይ ነው አይደለም በሚለው ክርክር ያው ሰፊ ነው፣ ይገባሃል መቼም። በእነዚህ ሰዎች መሀል ያለው ልዩነት አንድ ሰው ያንን አቋም ይዞ ከተለያየ ያን ሰው ሙስሊም ነው ሙስሊም አይደለም ከኢስላም ወጥቷል አቂዳው አያስብልም? ውስጥ
ኢቃመቱል ሁጃ ያስፈልጋል። ሰውየው ላይ ያንን ይሄ ነገር ደርሶታል አልደረሰውም ብለን ማስረዳት መጀመሪያ አለብን። ወዲያው ይሄ ሰውዬ ግን ይሄ ካፊር ነው ማለት አንችልም፣ አይፈቀድም። ይሄ ነው። ስለዚህ
እሺ፣ ያው እኔ አሁን ባለኝ መረጃ መስጂድ እኛ ሰፈራውን መስጂድ ለይተው ምናምን ነው።
መረጃን ያዘው እዛው። ቆይ አንድ ጥያቄ ልጠይቅህ፣ እኔ ደግሞ ትፈቅድልኛለህ? ስለ ክርስትና
አንድ ከበድ ያለ ልጠይቅህና ልውጣ።
አያሽ ጠይቅ።
እስቲ እቺ አንድ የምንጠጣው ነገር ውስጥ ዝንብ ከገባ በኋላ ያንን ዝንብ አውጥቶ ነክሮት የሚለው ምንድን ነው ሳይንሳዊ evidence? እስቲ አንድ ሙስሊም በሚጠጣው ነገር ውስጥ ዝንብ ከገባ ያንን ዝንብ አጥልቀው እና ብትጠጣው ችግር የለም የሚል አባባል አለ። መረጃውን በእርግጥ እውነት ለማውራት አልያዝኩትም። እውነት ነው ወይ ይሄ ነገር? አንድ ሙስሊም በሚጠጣው ነገር ውስጥ ዝንብ ከገባች ግራ ስለሚገባኝ ነው፣ እንዴት በዚህ ደረጃ ያምናሉ ብዬ ስለማስብ ነው።
ሐዲሱን አምጣው እንደሱ የተባለበት መጀመሪያ የቱ ጋር ነው ያገኘኸው? ላውጣለህ? የቱ ጋር እንዳገኘ ንገረኝና ቁጥሩን አውጣልሃለሁ።
አይ ከሌለ no ከሌለ ደስ ይለኛል። በቃ ከሌለ ማለት ነው። አላውቀውም።
በተሳሳተ ግንዛቤ ሰዎች ስለሚገነዘቡ ነው። አንተ
Okay። እና ልድገም አንድ ጥያቄ መጨረሻ።
ይሄንን ሐዲስን ማምጣት አትችልም?
አይ የለም አሁን ካለ እኮ አንተ ያው እየጠየቅኩ አይደል? እኔ እንደዛ አይነት እንትን ነበረ I think ከዚህ በፊት አንብቤ ያለውና አንቀጹ ምናምን ካለ አስረዳን። እንዲህ እንዲህ ነው ተብሎ የተባለው።
መልካም፣ ሐዲሱ ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት አሁን አምጣል እኔ ይሄን ሐዲስ ወይ ይሄ ቁርአን አምጡ ብዬ ከጠየኳችሁ የሌለ ነገር እንደሆነ እወቁ። እሺ አምጡ የምላችሁ ነገር የለ፣ ያለ ነገር ያምጡ አለ። እዚህ ቦታ ላይ ምንድን ነው ያለው? አይታችሁ ሰምታችሁት ከሆነ አንድ ዝንብ ቢገባ በአንድ ክንፉ ሌላኛው ክንፉን እንትን ንከሩትና ጠጡት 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 ብለዋል ወይ ነቢ ሰለላሁ ዐለይሂ ወሰለም? አላሉም። ቀጥታ ይህን ጥያቄ ነው የምጠይቋቸው። እሺ ይህን ጥያቄ ካነሱላችሁ ጠጡት ብለዋል ወይ ነቢ ሰለላሁ ዐለይሂ ወሰለም? አላሉትም። ታዲያ ምንድን ነው ያሉት? በአንድ ክንፉ ላይ መድኃኒት በአንድ ክንፉ ያለውና በሆነ ዕቃ ላይ ቢገባባችሁ ያንን ሁለቱንም በአንዱ ክንፉ አስገብቶ ከሆነ ሌላኛውን ክንፉን ንከሩት አሉ። አለቀ በቃ። ጠጡት አላሉም። ጠጡት ብለዋል ሲሉ ጠጡት ያለውን አምጡ በሉት። ኑ ላሳያችሁ ሐዲሱን አላሳየህ።
መድኃኒት ውስዬ።
አንድ ተረጋጋ፣ ተረጋጋ፣ ቀስ በል። ሐዲሱን ላሳይህ። ጠጡት ብለዋል ብለሃል አይደለ? የለም በፍጹም እንደዛ አላሉም ነቢ ሰለላሁ ዐለይሂ ወሰለም። ያው ቡኻሪ ላይ ይገኛል። ቡኻሪ 3320 ላይ ይገኛል። ሐዲሱን ያስተላለፈው አቡ ሁረይራ ነው። إذا وقع الذباب في شراب أحدكم فليغمسه ثم لينزعه فإن في إحدى جناحيه داء والأخرى شفاء ነው። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ዝንብ ከሆነ ከምትጠጡበት ዕቃ ላይ ቢገባባችሁ فليغمسه አሉ፣ ሙሉን ይንከረው አሉ። ولينزعه ከዚያም እርሱን ያውጣው አሉ። አለቀ በቃ። ከዚያ ነቢ ሰለላሁ ዐለይሂ ወሰለም ያንን ጠጡት ብለዋል ወይ አላሉም? በፍጹም ጠጡት የሚለው ቃል አለ እዚህ ጋር? በፍጹም የለም፣ በፍጹም የለም። እሺ።
እሺ ምንድን ነው ጥቅሙ ንከሩት ማለቱ? ማለት እንደዛ ነው።
በቃ ጠጡት የሚል የለም ማለት ነው። ጠጡት አላሉ ነቢ ሰለላሁ ዐለይሂ ወሰለም።
ከነከሩት በኋላ ለምንድን ነው ምንድን ነው benefit ኡ?
ጠጡት አላሉ። መልሱ ለጥያቄ።
እሺ እንለፈው። ያው ለአድማጭ እንተዋለን። ጥያቄ ልቀጥል። ትንሽ ከበድበድ እያለ ነው የኔ ጥያቄ የሚሄደው።
ኧረ በፍጹም የከበደ የለም ወላሂ። እኔ ጋር መጥቶ አይከብድም።
አይ አይ
ከባድ የምትሏቸውን ሰዎች ባካችሁ ለምናችሁ እዚህ አምጧቸው። የክርስቲያን ሰዎች ይጠይቁኝ። እኔ እየለመንኩ ነው ጠይቁኝ እያልኩኝ ያለ። ማንኛውም ክርስቲያን መጥቶ እዚህ ስለ እስልምና ይጠይቀኝ። ከባድ የሚባል ጥያቄ እኔ ጋር የለም። ቁርአናዊ ጥያቄ የሚሆን ሐዲሳዊ ጥያቄ የሚሆን ማንኛውም ስለ ነቢያት መንገድ ምን ጠይቁ እያልናቸው እየለመናችሁ ማለት ነው። እኔ ጋር ከባድ የሚባል ጥያቄ የለም። ተደብቆም እየሰማ ያለ ማንኛውም ሰባኪ ካለ ገብቶ ይጠይቅ። ቪዲዮ እየቆራረጣችሁ ከምትሰሩ በኛ ላይ ማለት ነው። ገብታችሁ ሁሴን እንደዚህ ብለሃል እያልክ ተደብቀ ቪዲዮ ከምትሰሩ ግቡና እዚህ ጋር ተሳስተሃል ብላችሁ አስቁሙኝ፣ ወይንም ጠይቁ የምትፈልጉትን ነገር። አይ ጥያቄ እንቀጥል።
እሺ ስዬ፣ አሁንም ምንድነው ነቢዩ መሐመድ የሆነ ጊዜ ላይ በተውራት መጽሐፍ ለአንዲት አይሁዳዊት ሴት ፍርድ ሰጥተው ነበር እንዴ? ይሄን የምታውቀው ነገር አለ? መጽሐፉን አምጡ ብለው ፍርድ ሰጥተው ነበር?
ጥያቄን ጨረስክ ወይንስ በዚያ ላይ ጥያቄ ጠይቅና ልመልስልህ ሙሉ?
አዎ። ያው በዛ ላይ እስልምና ያው መጽሐፉን አይቀበልም፣ ተበርዟል already ብሎ ስለሚያምን እሳቸው እንዴት በተበረዘ መጽሐፍ እንዴት ሊፈርዱ ቻሉ ነው።
Okay፣ ምን መሰላችሁ ታሪኩ? በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ አይሁዲዎች መዲና ላይ ይኖሩ ነበር። በተውራት እንመራለን ይላሉ። ስለዚህ እነዚህ ሰዎች በመካከላቸው አንዲት ሴት ዝሙት ትሰራለች። ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር ይዘዋት መጡ። የሚገርም ይሄ ነገር መጽሐፍ ቅዱስ ላይ ራሱ ዝሙት ሰርታ የሆነች ሴት ወደ ኢየሱስ ጋር ይዘዋት መጥተዋል አይደለ? ሊፈትኑት ታውቃለህ አይደለ? ዮሐንስ ወንጌል ምዕራፍ 8 ከቁጥር 1 ጀምሮ በመካከላችን ግልሙትና ያደረገች ሴት አለች ዝሙት፣ ምን ትላለህ አንተ ስለ እርሷ ብለው ጠይቀውት ታቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም ጋር ይዘው መጡ። እነዚህ ሰዎች ምን አድርጋ ነው ዝሙት ሰርታ ባለትዳር ነች እና እንድትፈርድልን ነው አሏቸው። ታቸዋል አይደል? እንዳውም ሐዲሱን ሙሉ ላውጣላችሁ። ከዚያ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ቁል ፈእቱ ቢተውራት የሚለውን አንቀጽ አወረደ። ተውራትን አምጡት በላቸዋል። ህጉ እያላቸው ለራሳቸው በመጽሐፋቸው ላይ አለ። እኛ ጋር ምንድን ነው ሲባሉ ጊዜ እኛ ጋር ህጉ ስለሌለን ነው አሉ። አውቀው ሊደብቁ ማለት ነው። ዝሙት የሰራች ሴት ትወገር የሚለውን ማለት ነው። ባለትዳር ሆና ዝሙት ከሰራች ይሄ ነገር ህጉ እኛ ጋር የለንም ብለው ሊያጭበረብሩ ፈለጉ አይሁዶች። ወደ አላህ ስብሐነሁ ወተዓላ ወልየሕኩም አህሉል ኢንጂል ቢማ አንዘለ ላሁ ፊሃ፣ በዛ ውስጥ ይገኛል። ይሄ ህግ አልጠፋም እስካሁን ድረስ ቦታል አይደለ? እዚያው በእናንተ ጋር አለ አይደል እንዲህ ህጉ እያለ ይሄንን በእነሱ ላይ እየመለሰላቸው እንጂ መጽሐፋችሁ ትክክል ነው እያለ አይደለም። ይሄ አንቀጽ የወረደው ራሱ በዚህ ምክንያት ነው። የእንጅል ባለቤቶች የተውራት ባለቤቶች በመጽሐፋቸው ላይ በሚገኝ ይፍረዱ ሲል ጊዜ ሙሉ መጽሐፋችንን እያጸደቀልን ነው ይላሉ። ላ በእርሱ ውስጥ በምትገኘዋ ህግ እያለ ነው። ያቺ ህግ ስላለች እንደሌላቸው አድርገው መጥተው ነው። እና ተውራትን አምጡ የሚለው የቁርአን አንቀጽ ወረደ። ቁል ፈእቱ ቢተውራት፣ ሙሐመድ ሆይ ተውራትን አምጡት እስኪ በላቸው፣ ፈትሉሃ ኢን ኩንቱም ሳዲቂን፣ እውነተኞች ከሆናችሁ አንብቡት በላቸውም አለ። ከዚያ ይዘው መጡ፣ እያነበቡ ነበር። ገብቶሃል አይደለ? ያነባሉ። ከነቢ ሰለላሁ ዐለይሂ ወሰለም አጠገብ አንድ አይሁድ አለ፣ እስልምናን የተቀበለ አብዱላህ ብን ሰላም የሚባል የአይሁዶች ሊቅ ነው። እስልምናን የተቀበለ ነው። ገና ነቢ ሰለላሁ ዐለይሂ ወሰለም ወደ መዲና እንደሄዱ ካጠገባቸው ቆሞ ነበርና እነዚህ አይሁዶች መጽሐፋቸውን አምጥተው ያነባሉ። ስለ ዝሙት ስለሰራች ሴት ህግጋት ማለት ነው። በተውራት ላይ እያነበቡ እያለ ይህ አንባቢው ምን ያደርጋል? ተንኮሉ ዝሙት የሰራች ሴት ተወግራ ትገደል የሚለውን ጣቱን አስቀመጠበትና ያልፈዋል። ይሄኛው ከነቢ ሰለላሁ ዐለይሂ ወሰለም አጠገብ የቆመው አይሁድ እስልምናን የተቀበለው አብዱላህ ብን ሰላም በደንብ አድርጎ ተውራቱን ስለሚያውቀው ارفع يدك عنها፣ ጣትህን ከእርሷ ላይ አንሳ አለው። አንሳ ጣትህንና አንብበው የደበቅከውን አለው። فرفع يده يعني ጣቱንም አነሳ أصبعه። ከዚያም በኋላ فإذا فيها آية الرجم፣ ከዚያም በእርሷ ላይ የውግራት ህግን አገኙባት። ቦታች አለ አይደል? ይሄንን ሙሉ ታሪክ ላሳያችሁ። ይሄ የወረደበት የቁርአን አንቀጽ ታሪኩ ይሄ ነው። አሁን ታሪኩ ነገርኳቸው፣ ሐዲሱን ላውጣላችሁና ትመለከታላችሁ። قل فأتوا بالتوراة فاتلوها إن كنتم صادقين እና ሙሉ መጽሐፍን አስመልክቶ አይደለም፣ በዚያ ውስጥ የወረደ ህጉን አስመልክቶ የተናገረላቸው ነው። በውስጡ አሁንም ዛሬ ላይ ቢሆን ራሱ አንዳንድ ያሉ ህግጋቶችን አንተ ብትጠይቀኝ ይሄ እውነት ነው ወይ ብትለኝ እውነት ነው ብዬ ልነግርህ እችላለሁ። ግን ይሄ መጽሐፉ ትክክል ነው እያልኩኝ አይደለም። ሙሉ መጽሐፉን እያጸደቀ አይደለም። በውስጡ ላይ የአላህ ህግ አለው ቢባል ለምሳሌ በቁርአን ላይ ያለ ህግ የሆነ ጋዜጣ እዚህ ወረቀት ላይ ጻፍኩኝና ሙሉ ወረቀት እዚህ አበበ በሶ በላ ምናምን ምናምን ብዬ ጻፍኩኝና እዚህ ጋር በመካከል ደግሞ ዝሙት የሰራች ባለትዳር ተወግራ ትገደል አልኩኝ። Okay፣ በዚህ ውስጥ የአላህ ቃል አለ ወይ ቢባል በውስጡ ያለችዋ የአላህ ቃል ብዬ ልናገር እችላለሁ። በዚህ መሰረት ነው ቁርአን የተናገረው። እዚህ ውስጥ ራሱ ወረቀቱ ላይ ማለት ነው በውስጡ ያለው የአላህ ቃል ልል እችላለሁ። እዚህ ጋር የአላህ ቃል በመካከሉ ጽፌ ስላለሁ ማለት ነው። እንዲህ እያ የተናገረ እንጂ ያ ማለት ሙሉ የጻፍኩትን ኮተት እዚህ ጋር የአላህ ቃል ነው እያልኩኝ አይደለም። አሁን የሐዲስን ምንጩን ላሳያችሁ።
أو كالذي مر على قرية وهي خاوية على عروشها. فمن افترى على الله الكذب من بعد ذلك فأولئك هم الظالمون. እሺ፣ أن رسول الله صلى الله عليه وسلم رجم يهوديين رجلان وامرأتان زنيا فأتت اليهود. እሺ።
ሰላም አለይኩም።
وعليكم السلام ورحمة الله وبركاته. እሺ፣ يعني أن اليهود جاءوا إلى النبي صلى الله عليه وسلم برجل منهم وامرأة قد زنيا، فقال لهم: كيف تفعلون بمن زنى منكم؟ قالوا: نحممهما ونضربهما. فقال: لا تجدون في التوراة الرجم؟ فقالوا: لا نجد فيها شيئا. فقال لهم عبد الله بن سلام: يعني كذبتم، فأتوا بالتوراة فاتلوها إن كنتم صادقين. فوضع مدراسها يعني الذي يدرسها منهم كفه على آية الرجم. ያን ታሪኩ የት ይገኛል መሰላችሁ? ሰሒህ ቡኻሪ 4556 ላይ ይገኛል። አሁን ያነበብኩት ታሪክ ማለት ነው። ጣቱን አስቀመጠባት አንቀጿ ላይ ማለት ነው። ያው ቡኻሪ 5556 ላይ፣ ሙስሊም 1699 ላይ ታገኝታላችሁ። ያ ይሄ ነው።
አየ፣ ስለዚህ ቁርአንም ሆነ ነቢዩ የኢንጂል ባለቤቶች በውስጡ አላህ ባወረደው ሕግ ይፍረዱ ሲል በተበረዘው ነው እያለ ነው ማለት ነው አይደል? ትክክለኛ መጽሐፍ ይዘው አይደለም እሳቸውም። እንደገና ቁርአኑም የኢንጂል ባለቤቶች እንዲፈርዱ ፍረዱ ያለው በተበረዘውን ነው ፍረዱ እያለ ያለው።
አይደለም። መጽሐፉን እያረጋገጠላቸው አይደለም። እንደሌለ አድርገው መጥተው፣ አሁን ታሪኩን እየነገርኩህ ነው። እንደሌላቸው አድርገው መጥተው ይሄን ነገር ሊያጭበረብሩ ፈልገው ነው። ካመንክ ሙሉ ማመን ነው እያላቸው መልእክቱ እንደዚያ ነው። እኛ እናምንም በአንተ፣ ነገር ግን ይሄን ህግ እስኪ ንገረን ብለው ተናገሩ። መጽሐፋቸው ላይ ያለላቸው አይደል እንደ እያለ እየነገራቸው ነው። ገብቶሃል አይደለ? እነዚህ ሰዎች ምክንያቱም
ልታገናኘው ፈልጌ ነው ስዬ። አሁን ቅዱስ ቁርአኑም በውስጡ አላህ ባወረደው ህግ ይፍረዱ ይላል አይደል?
አዎ፣ አላህ ባወረዳት በዚያች ህግ አለች በመካከላቸው።
አዎ፣ አሁን የኢንጂልን ባለቤቶች እንደዛ ሲል ይሄ የተበረዘውን እያለ ነው ወይስ ንጹህ አለ ነው? አሁን ቁርአኑ በወረደበት ጊዜ የለም ተብሎ ስለሚታመን ቅዱስ መጽሐፍ ወይም ኢንጂል የለም ተብሎ ስለሚታሰብ እንደ ኢስላም ፍረዱ ሲል የተበረዘውን ነው፣ ከተበረዘው ነው ፍረዱ የሚለው።
በውስጡ ያለ ሀቅ እያልኩኝ እኮ ነው። ተበርዟል መጽሐፉ። በውስጡ ግን አሁንም ድረስ ሀቅ አለ እኮ እያልኩህ ነው። አሁንም ድረስ በውስጡ በመጽሐፍህ ላይ ሀቅ አለ። በዚያ ብትፈርድ ኑሮ ወደ ኢስላም ትመጣለህ። ለምሳሌ ልንገርህ።
እሺ።
አዎ፣ የአምላክን አንድነት፣ የመሲሁን መልእክተኛነት ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ሻሃዳ መያዝ የሚፈልግ ሰው አለ እንዴ? ሻሃዳ እያላችሁ ነው። Comment ላይ አስገባቸው አድሚኖች። ኢየሱስ ክርስቶስ ወደ ሰማይ ቀጥ ብሎ አምላክን አንድና ብቸኛ እውነተኛ የሆንክ ብሎ ገለጸና እንዲሁም የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች ነች የዘላለማዊ ሕይወት አለ። የአምላክን አንድነት፣ የነቢያቶችን ነቢይነት መመስከር፣ የመሲሁን መልእክተኛነት መመስከር፣ ያኔ ነቢይነት፣ ይህ አንድ እውነት ነው። ለምሳሌ ይህ አንድ እውነት ነው። ይህን እናምንበታለን። መሲሁ አምላክ አንድና ብቸኛ እውነተኛ እንደሆነ መሰከረ። እርሱ ደግሞ የአምላክ መልእክተኛ መሆኑን መሰከረ። ለምሳሌ ልክ እንዲሁ ሌላም ሌላም የነ ሙሴ ነቢይነት፣ የነ አብርሃም እንዲሁ ጻድቅነት፣ ይሄ ሁሉ የምናምንበት ቃል ነው። ገብቶሃል? እነ ይስሐቅ፣ እነ ያዕቆብ፣ እነ ዮሴፍ፣ እነዚህ ሁሉ። ያ ማለት ግን ይሄን ስናሳብን ጊዜ መጽሐፍ ላይ መጥቼ መጽሐፉ አልተበረዘም ማለት አይደለም። ገብቶሃል? መጽሐፍ ቅዱስን እኛ ሙስሊሞች ለሶስት ነው የምናየው፣ ለሶስት ከፍለን። አንደኛ ምንድን ነው? በቁርአንና በሐዲስ ላይ የተነገረውን ተስማምቶ የመጣ የጸደቀውን እናጸድቃለን። ያን ገብቶሃል? ያን እናጸድቃለን። ቁርአንና ሐዲስ ላይ ተስማምቶ የመጣውን አብርሃም የሚባል ጻድቅ ሰው እንደነበረ ነቢይ ነግሮናል። እሱ እናምናለን። ሙሳ፣ ዒሳ፣ ሁላቸው ነቢያቶች፣ ዮሴፍ፣ ያዕቆብ ምናምን አምላክ በቁርአንና በሐዲስ ላይ አውርዶ ይሄ እውነት ነው ብሎ የነገረን እናምናለን።
በቁርአን በሐዲስ ላይ ደግሞ ወርዶ ይሄ ነገር በነቢያትም ሆነ በእርሱ ላይ የተቀጠፈ ውሸት እንደሆነ የነገረንን ያንን እናስተባብላለን። ሶስተኛው ደግሞ ምንድን ነው? በቁርአን በሐዲስ ላይም አልተነገረንም፣ አልተወገዘምም ነው። ነገር ግን በመጽሐፍ ቅዱስ ላይ ስናየው ጊዜ የነቢያት መንገድ የሚመስል ነገር ለምሳሌ እንደ ምሳሌ ኢሳያስ የሚባል ነቢይ አለ አይደል? እንደ መጽሐፍ ቅዱስ ላይ ጥያቄ።
አዎ።
ኢሳያስ አሁን በቁርአኑ ላይ አልተገለጸም፣ በሐዲስም ላይ አልተገለጸም። ምንድን ነው በሱ ላይ ያላችሁ እምነት እንደ ምሳሌ ቢባል ቢገለጽ ኖሮ እናምንበታለን እንላለን፣ እንደነ አብርሃም እንደነ ሙሴ ቦታቸዋል። ቢወገዝ ኖሮ በቁርአንና በሐዲስ ላይ ኢሳያስ የሚባል ነቢይ የለም ብንባል አህ የለም ብለን በድፍረት እንደዚህ እንናገር ነበር። ገብቶሃል? የሚያጸድቅም ሆነ የሚያወግዝም ምንም ስላልወረደልን ጸጥ ነው የምንለው አሁን ስለ እርሱ። ገብቶሃል አይደለ? ስላለፈ ትውልድ ነው እና የተነገረን ነገር ቢሆን አዎ ነብይ ነው ብዬ እቀበላለሁ። አብርሃምን ተቀብያለሁ፣ ሙሴን ተቀብያለሁ፣ ኤልያስን ተቀብያለሁ፣ ያዕቆብን ተቀብያለሁ፣ እነ ዘከርያን ተቀብያለሁ፣ እነ ዮሐንስ ወይም ያሕያን ተቀብያለሁ፣ መሲሁን ተቀብያለሁ። እነዚህ ሁሉ እንዳለ የምቀበላቸው ነቢያቶች ናቸው። ነገር ግን ኢሳያስ ላይ ለምሳሌ ይህን ኢሳያስ በቁርአንም አልተገለጸልኝም፣ ግን ነቢይ አይደለም ብዬ አላስተባብልም። ነቢይ አይደለም የሚል እስካልመጣልኝ ድረስ ቦታቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም ላ ቱሰዲቁሁም ወላ ቱከዚቡሁም አሉ። ይህን ተናግረዋል። እሺ ጃፍነኝ ይሰማል? ጃፍነኝ ነው የሚለው።
አዎ ይሰማል። ሁንሱ።
ሰላም።
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነህ?
ሰላም ነው።
አልሐምዱሊላህ።
የነቢያትን መንገድ የመሲሁን መንገድ ትክክለኛ መንገድ ላይ ያሉ ሰዎች እነዚህ ጀነት ናቸው ያለምንም ጥርጥር። ሸሃዳ የሚል ሰው ካለ አስገቡት። ይሄ እንትን አይልም። አላህ ሱብሓነሁ ወተዓላ የቂያማ ቀን አይቀጣውም። ይሄን ነገር ግን ፈተና ይሰጣቸዋል።
አይጠይቃቸውም።
No፣ ይፈተናሉ። ፈተና አለ። ነገር ግን ወደ ጀሃነም ግቡ አይባሉ። በኩፍር መንገድ ላይ ቢሆንም ራሱ የነቢያት መንገድ አልደረሳቸውምና የቱን አግኝተው ሊከተሉ ይችላሉ? አላገኙማ። ገብቶሃል አይደለ? አህሉል ፈትራ ይባላሉ። ያ ነው። ነገር ግን ፈተና ይፈተናሉ። የቂያማ ቀን አላህ ያዛቸዋል። የእርሱን ትእዛዝ